ዳር አልአርቀም እብን አቢል አርቀም በሰው ልጅ ታሪክ ከታዩ መድረሳዎች ሁሉ ትልቁ መድረሳ ነው። ምክንያቱም በሰው ልጅ ታሪክ ከታዩት ሁሉ ትልቁን ሰው መምህር፣ በሰው ልጅ ታሪክ ታይቶ የማያቅ ደግሞ ምርጥ ሰዎችን ተማሪ አድርጎ የሰበሰበ መድረሳ ነው ዳር አልአርቀም እብን አቢል አርቀም። ገብቶናል አይደል? ነቢዩ ዓለይሂ ሰላቱ ሰላም ናቸው መምህሩ፣ ተማሪዎቹ ሰሓቦች ናቸው ረዲየላሁ ዐንሁ። ምርጥ ተማሪዎች እጅግ ምርጥ በሆነ መምህር ስር ተርቢያ የሚደረጉበት ቤት ነው ያ ቤት። አላህ፣ በዚህ ቤት የእስልምናን ሪሳላ ተሸክመው የሚያደርሱ ታላላቅ ሰዎች ታነጹበት ያን ቤት። አንድ ነገር ብነግራችሁ ትገረማላችሁ። አርቀም እብን አቢል አርቀም እድሜው ስንት ይመስላችኋል? ወጣቶች እንድትነግሩ ይፈልጋል። ከም ዑምሩ ከም ካነ ዑምሩ? በሱ ቤት ውስጥ ነቢዩ ዓለይሂ ሰላቱ ወሰላም፣ አቡበክር ስዲቅ ረዲየላሁ ዐንሁ፣ እነ ዑትማን ብን ዓፋን፣ እነ ሰዕድ ብን አቢ ወቃስ በጣም ትልልቅ ሰሓቦች እሱ ቤት ውስጥ ይሰበሰቡበት የነበረው ሰው አልአርቀም እብን አቢል አርቀም እድሜው ስንት ነበር? ማነው ይነግረኝ? የስንት ብር ሽልማት እናድርግ? ናም አይደለም። ሌላ ሰው ስንት ነበር እድሜው? ትንሽ ተጠግተሃል፣ ዘለልከው። 15 ተጠግተሃል አልኩ። 17 ዘለልከው አልኩ። ስንት ነው? 16። 16 ነበር እድሜው። የ16 ዓመት ወጣት የእሱ ቤት የመጀመሪያው ምርጥ ትውልድ የታነጸበት መድረሳ ነው። አላሁ አክበር። አያችሁ፣ እድሜ አይደለም የሚገድበው። ነቢዩ ሰለላሁ ዐለይሂ ወሰለም ከሰሓቦች ቤት ሁሉ ከእነዚህ ሁሉ ለምን መረጡት እሱን? እናያለን በኋላ። ሶስት ምክንያቶች አሉ በጣም የሚገርሙ ማለት ነው። አርቀም እብን አቢል አርቀም የተመረጠበት ምክንያት ሶስት ምክንያቶች አሉ። እሱን እናየዋለን ኢንሻአላህ። የነቢዩ ዓለይሂ ሰላቱ ወሰላም ስብዕና አንዱ ምክንያት ነው ብለናል። ምክንያቱም አልዓዘመቱ ዳኢመን ቱሐብ ይላሉ። ታላቅነት ሁሌም በሰዎች ትወደዳለች። ታላቅ ሰው ሁሌም ሰዎች ዘንድ ልብ ውስጥ ክብር አለው፣ ይወደዳል። ሰዎችም በአድናቆት እሱ ጋር መቀመጥ ከእሱ ጋር መሆን ይፈልጋሉ። በአድናቆት። የነቢዩ ዓለይሂ ሰላቱ ወሰላም ተፈጥሯዊ dignity ማለት ነው፣ ባህሪያቸው፣ ስነ ምግባራቸው ማህበረሰቡ ዘንድ እጅግ በጣም ክብር ሰጥቷቸዋል። በዛ ምክንያት ሰዎች ይሰበሰባሉ። ሁለተኛ ዋሕይ የሚባል ደግሞ ማንም ታላቅ ሰው ሊኖረው የማይችል ሌላ ደግሞ ወሕይ ያላቸው ነቢዩ ሰለላሁ ዐለይሂ ወሰለም። የእሳቸው ተፈጥሯዊ ስብዕና አለ። እንደገና ምን ታከለበት? ወሕይ ታከለበት። ስለዚህ ክብራቸው በጣም ጨመረ ዓለይሂ ሰላቱ ወሰላም። ሰሓቦቹ በሳቸው ያላቸው መነካት ጨመረ ማለት ነው። በሳቸው ያላቸው ተጽዕኖ ነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦቻቸው ላይ ያላቸው ጨመረ ማለት ነው። በሁለት ነገር፣ ሊአነ ነቢይ ሰለላሁ ዐለይሂ ወሰለም ረሱል ናቸው፣ ግን ሰው ናቸው። ሰው ሆነው ደግሞ ረሱል ናቸው። ሰውነታቸው ክብር ሰጥቷቸዋል። ሰው መሆናቸው ማለት የሰውነት ዝም ብሎ ሰው ቢሆኑ እንኳ፣ ሰው ሆነው ቢኖሩ እንኳ መሪነት አላቸው፣ ሀይባ አላቸው፣ ባህሪ አላቸው።
ታስታውሳላችሁ፣ ኸዲጃ ረዲየላሁ ዐንሃ ምንድን ነው ያለቻቸው? አንተን ወላሂ መጥፎ ነገር አያገኝህም አለቻቸዋል። ለምን? ለአነከ ተሲሉ ረሒም፣ ዝምድናን ትቀጥላለህ፣ የተቸገረን ሰው ትረዳለህ፣ የህዝቦችህን መከራ ትሸከማለህ። ወላሂ አንድ መጥፎ ነገር አንተ ላይ አይሆንም፣ አብሽር ብላ አጽናናቻቸዋል። ነቢይ ከመሆናቸው በፊት በራሱ የመሪነት ካሪዝማ ነበራቸው። ነቢ ስ ሰለም ክብሩ ነበራቸው። ሰዎች ያምኗቸው ነበር። በሳቸው ዙሪያ መሆን ይፈልጉ ነበር። ወሕይ ይዘው ሲመጡ ደግሞ ያ ወሕይ የበለጠ ክብር ሰጣቸው ነቢያችንን ዓለይሂ ሰላቱ ወሰላም። ስለዚህ ዳረል አርቀም ላይ የነበረው ተርቢያ፣ የነበረው እነጻ፣ የነቢዩ ሰለላሁ ዐለይሂ ወሰለም ስብዕና ትልቁን ሚና ተጫውተዋል ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ፍቅር ወሕይ ተጨምሮበት የአላህ ፍቅር ታክሎበት እነኛን ሰሓቦች ስብዕናቸውን ቀረጸ። ለአላህ ሙሉ ለሙሉ እጃቸውን የሚሰጡ፣ ለሱ ያደሩ፣ የእሱን ትዕዛዝ ከማንም ትዕዛዝ ከነፍሳቸውም ፍላጎት ከየትኛውም ነገር አስቀድመው የሚይዙ ልዩ ህዝቦች ሆኑ። ስለዚህም ያ ትውልድ ሊደገም አልቻለም። ጂሉን ቁርአንዩን ፈሪድ፣ ብቸኛ የቁርአን ትውልድ ሆኖ አለፈ። ሁሉም ከዛ በኋላ የመጣው ወደ እነሱ ለመቅረብ ጥረት ያደርጋል እንጂ እነሱን የደረሰባቸው የለም። ተግባብተናል። ምን ሆኑ ማለት ነው? ሞዴል ሆኑ፣ አርአያ ሆነው የተቀመጡ ልዩ ህዝቦች ሆኑ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ዳረል አርቀም ውስጥ የሚያስተምሩት ትምህርት ምን ነበር? ካሪኩለሙ ምን ነበር? ካሪኩለሙ ቁርአንና ቁርአን ብቻ ነበር። ሌላ አመለካከት፣ ሌላ አስተሳሰብ እንዲቀላቀል አልፈቀዱም። ነቢዩ ሰለላሁ ዐለይሂ ወሰለም የሰዎች ንግግር፣ ባህላዊ የሆኑ ነገሮች፣ ሌላ ነገር እንዲጨመር አልፈለጉም። ጽድት ያለ ቁርአን ብቻ ነበር የሚማሩት። ዩቃል አነ ዑመር ብን ኸጣብ ረዲየላሁ ዐንሁ፣ ዑመር ብን ኸጣብ ረዲየላሁ ዐንሁ መጽሐፍ ቅዱስ ሲያነብ አግኝተውት ተቆጥተውታል። ነቢዩ ሰለላሁ ዐለይሂ ወሰለም ተው አሉት። ለው አነ ሙሳ ሐየን፣ ለው አነ ሙሳ ካነ ሐየን ለማ ወሲዐሁ ኢላ አን የተቢዐኒ ብለዋል። አው ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም፣ ሙሳ በህይወት ቢኖር ኖሮ አሁን እኔን ከመከተል ውጭ ሌላ አማራጭ አልነበረውም ብለዋል። እዚህ ተው፣ ሌላ ምንጭ አልነበረም። ቁርአንና ቁርአን ብቻ ነበር። ነቢዩም ዓለይሂ ሰላቱ ወሰላም የቁርአን አብራሪ ነበሩ። ቁርአንን ነው የሚያብራሩላቸው። በተግባር የሚያሳዩቸውም ቁርአንን ነው። ፈሊዛሊከ ዓኢሻ ረዲየላሁ ዐንሃ፣ እናታችን ዓኢሻ ስለ ነቢዩ ዓለይሂ ሰላቱ ወሰላም ባህሪ ስትጠየቅ ምንድን ነው ያለችው? ካነ ኹሉቁሁ ልቁርአን፣ ስነ ምግባራቸው ባህሪያቸው ቁርአን ነበር። ቁርአን ምድር ላይ ሲራመድ ማየት ከፈለግ ነቢዩ ሰለላሁ ዐለይሂ ወሰለም ታያለህ ማለት ነው። የእሳቸውን ታሪክ ታያለህ ማለት ነው። ወሕይ ሲወርድ ነቢዩ ዓለይሂ ሰላቱ ወሰላም ላይ፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ለሰሓቦቹ ሲያነቡላቸው የመጀመሪያ ሰሚዎች ሆነዋል። ያ አላህ፣ ምን አይነት ክብር ነው አይደል? ከነቢዩ ዓለይሂ ሰላቱ ወሰላም ቁርአንን ስትሰሙ እስኪ ያስቡት ራሳችሁን። በጣም አሳምሮ የሚቀራ ሰው እንኳ ቁርአን ሲቀራ እኮ ይነዝረናል አይደል ሰውነታችን። ፈማ ظنكم ለው ካነ አልቃሪኡ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ረሱል ቢሆኑስ ዓለይሂ ሰላቱ ወሰላም የሚቀሩት? ያ በጣም ትልቅ ተጽዕኖ ነበረው። የሰሓቦቹን ስብዕና ማነጽ ላይ ትልቅ ሚና የነበረው የነቢዩ ዓለይሂ ሰላቱ ወሰላም ከእነርሱ ጋር መሆን ነው ማለት ነው። የእነርሱ ደግሞ ቁርአንን እና የነቢዩን ሰለላሁ ዐለይሂ ወሰለም ትምህርት ለመቀበል ያላቸው ዝግጁነት ደግሞ በጣም የሚደንቅ ነበር። አቡ ሁረይራ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲት በሚናገሩበት ጊዜ፣ በሚያስተምሩበት ጊዜ ልክ ድመት አይጥን ልትይዝ ስትዘጋጅ ጸጉሯ በሙሉ ይቆማል ይላሉ። የተወሰነ ጸጉር ካልቆመ አትይዛትም ይላሉ። ታመልጣለች አይጧ። ሙሉ attention ኗ እሷ ላይ መሆን መቻል አለበት። ያኔ አታመልጣትም። አቡ ሁረይራ ልክ እንደዛ ነበር። የነቢዩን ሰለላሁ ዐለይሂ ወሰለም ትምህርት ለመውሰድ የነበራቸው ጉጉት ሰሓቦቹ ይህ ነው። ቃለ ረሱሉላህ ሲባል አይናቸው በሙሉ ሰሓቦቹ ይህንን ያለው ሰው ላይ ያረፍ ነበር። ማለት ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ያን ለመስማት ትምህርቱን ወስዶ ለመተግበርም ከፍተኛ ዝግጅት ነበራቸው። ይህንን የምነጋገረው ለምንድን ነው? እኛ ዝግጅት አለን ወይ ብለን እኮ ራሳችን እንድናይ ነው አይደል? ታሪክ ስናወራ አላህ አሳቢቁን አልአወሉን ኡላኢከ አልሙቀረቡን ብሎ አላህ ሲያወድሳቸው እነዚህን ነገሮች ሁሉ እኮ ስላደረጉ ነው። እኛ ዝግጁነቱ አለን ወይ የሚለውን ነገር አብረን እንድናይ ማለት ነው። ዳር አልአርቀም ለምን ተመረጠ የሚለውን እኔ አንደኛ አልአርቀም እብን አቢል አርቀም እንደሰለመ አይታወቅም ነበር። ስለማይታወቅ የማይታወቅ ሰው ቤት ውስጥ ማድረጋቸው የበለጠ ደህንነት ፈጠረላቸው ማለት ነው። ሁለተኛው አልአርቀም እብን አቢል አርቀም የበኒ መኽዙም ጎሳ ወጣት ነው። በኒ መኽዙሞች ደግሞ በኒ ሐሽሞችን የሚወዳደሩ ጎሳዎች ናቸው። ጦርነትም ላይ ናቸው፣ ጠላትም ናቸው። የዓረቡን ወይም ደግሞ የቁረይሽን መሪነት በመያዝ ላይ ውድድር ላይ ያሉ ጎሳዎች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ በኒ ሐሺም ናቸው። ስለዚህ ሙሽሪኮቹ ሊጠረጥሩ አይችሉም። ጠላት ጋር ሄዶ ጠላት አይደሉ አሁን እስልምና ጥርሶታል። ያንን በኒ ሐሽም በኒ ፉላን የነበረ ጠላትነት በላ ኢላሃ ኢለላህ እኮ በቃ አልቋል። የዛ አይነት የጎሳ እይታ ውስጥ የሉም ነቢዩ ሰለላሁ ዐለይሂ ወሰለም። ሙሽሪኮቹ ግን በዛ አይን ስለሚያዩት መሐመድ በኒ ሐሽም ስለሆነ በኒ መኽዙም ጋር አይሄድም ብለው ነው የሚያስቡት። ስለዚህ አልአርቀምና አቢል አርቀም አንዱ ተመራጭ የተደረገው በዚህ ነው። ሶስተኛው እድሜው ነው ያስመረጠው፣ 16 ዓመቱ ነው። እነኚህ ግዙፍ ትልልቅ ሰሓቦች የ16 ዓመት ወጣት ቤት ውስጥ ሄዶ ይሰበሰባሉ ብሎ የሚጠብቅ የለም። ገባችሁ አይደል? ማን ቤት ነው የሚጠብቁት? አቡበክር ቤት ወይ ዑስማን ብን ዓፋን ቤት። ይህ በቃ እንዴት በጥናት እንደሆነ ማለት ነው። ወሕይ የሚወርድላቸው ነቢይ ዓለይሂ ሰላቱ ወሰላም፣ የአላህ ጥበቃ ምንጊዜም የማይለያቸው ነቢይ እንደ ሰው መጠንቀቅ ያለባቸውን ነገር በሙሉ ያደርጉ ነበር። እኛ ኢማናችን ዝቅተኛ ነው፣ አላህ ጋር ያለን ግንኙነት እንዲህ ነው። መጨረሻ ራሃነን ደግሞ አይደል? ጥንቃቄዎች እኮ አናደርግም አይደል? ጥናቶች አናደርግም። በጣም ይገርመኛል። ነቢ ሰለላሁ ዐለይሂ ወሰለም ለሂጅራ ወደ መዲና በሚሄዱበት ጊዜ መጀመሪያ ወደ የመን አቅጣጫ ነው የሄዱት። ወደ የመን አቅጣጫ ሄደው ወደ ተቃራኒ አቅጣጫ ማለት ነው። ጋሩ ተውር ውስጥ ቆይተው እዛው የተወሰኑ ቀናት አሳልፈው እንደገና ነው መንገድ የጀመሩት። መንገድም ሲሄዱ እያቆራረጡ ነው የሄዱት። Normal route ኡን የንግድ መስመሩን ይዘው አልሄዱም። ነቢ ሰለላሁ ዐለይሂ ወሰለም አስፈላጊውን የደህንነት ጥንቃቄ አድርገዋል። ነቢ ሰለላሁ ዐለይሂ ወሰለም ራሳቸውን የሚጠብቁበትን መንገድ። አየህ፣ ኢስላም ይህን ነው የሚያስተምረን። አቅድ፣ በደንብ ተዘጋጅ። ነጋዴም ከሆንክ አስበህ ስራ። ተወከልቱ ዐለላህ ያለ ጥናት የለም። አጥና፣ ከዛ ተወኩል አድርግ።